በክርስቶስ በኩል በሰማያዊ ስፍራ በመንፈሳዊ በረከት በሰማያዊ ስፍራ የተባረካችሁት የእግዚአብሔር ብሩካን ወንድሞችና እህቶቼ ሰላምና የእግዚአብሔር ምሕረት ይብዛላችሁ። ዛሬ የማስተላልፈው መልእክት በቅዱስ ቃሉም በእግዚአብሔር ቃል ውስጥ ተጽፎ እንዳለ ሰይጣንና የሰይጣን ስራዎቹን ዜሮ እንደሆኑ፣ ስራቸው አመድ እንደሆነ፣ መጨረሻቸውና ጅማሬያቸው መሰረት የሌለው መሆኑን ለማረጋገጥ ይፈልጋለሁ። ከዚህም በፊት አንብባችኋል። አሁንም ደግሞ እኔ ላረጋግጥ ይሞክራለሁ፣ ላረጋግጥ መጥቻለሁ እና ተከታትላችሁ ለወንድሞች ለእህቶች እንድታስተላልፉ በጥሞና እንድትከታተሉኝ በኢየሱስ ክርስቶስ ፍቅርና ቸርነቱ እለምናችኋለሁ። ሰይጣንና ግብረ አበሮቹ ስራቸው ዜሮ ናቸው፣ ጅማሬያቸው ዜሮ ናቸው፣ ፍጻሜያቸው ዜሮ ናቸው ሲል እና ግብረ አበሮቹ ሲል፣ ግብረ አበሮች ሲል ለማለት የፈለኩት ለምንድን ነው? በሟርት፣ በአስማት፣ በጥንቆላ፣ በመተት፣ በተለያየ አይነት አምልኮት የራሱን ስም ቀይሮ የሚመለክ፣ በግዑዛን የሚመለክ፣ በእንስሳት የሚመለክ፣ በሙታን የሚመለክ፣ የሙታንን normally ሙታንን normally እንደ አምላክ እንደ እግዚአብሔር የሚያመልኩ አሉ፣ የሚጠቀሙ አሉ። በሙታን መንፈስ መናፍስትን በመጥራት የሚያመልኩ አሉ። Normally እንደዚህ በማድረግ በሙታን በግዑዛን በተለያየ በጣዖት አምልኮ ሰይጣንን እያመለኩ እኛ ሰይጣንን አላመለክንም ለማለት ይሞክራሉ። ግን ሰይጣን በተለያየ ስም በተዘዋዋሪ ይመለካል። በዛር፣ በውቃቢ፣ በቡዳ፣ በዘረኝነት፣ በሃይማኖተኝነት፣ በብሔር ካባ፣ በሃይማኖት ካባ እየተመለከ ነው ሰይጣን ያለው። ሰይጣን ቤተክርስቲያንን እያሳደደ ነው። ሰይጣን የእግዚአብሔርን ወንጌል እያሳደደ ነው ያለው። በእነዚህ ጣዖቶችና በእነዚህ የሰይጣን መሰል ስሞች ተሰይሞ የሚንቀሳቀሱ ግለሰቦች ለግል ዓላማቸው ብሎ የሚያደርጉትን፣ ለግል ዓላማቸው ብሎ የሚያመልኩትን የማህበረሰብ ጉዳይ ለማድረግ፣ የቤተ ክርስቲያን ጉዳይ ለማድረግ፣ የብሔረሰብ ጉዳይ ለማድረግ ራሳቸውን ከዛ መጋረጃ ጀርባ ለመሸፈን ይሞክራሉ። የሰውን ነፍስ ለማፋሰስ፣ የሰውን ሰላም ለማሳጣት፣ ሰላምን ለማደፍረስ ይሞክራሉ። እና እነዚህን እና እኩይ ተግባሮችን አብረን እንድናወግዝ ይህንን ጥሪ አስተላልፋለሁ። በመጽሐፍ ቅዱስም ተጽፏል። የስጋ ፍሬዎች ብሎ በመጽሐፍ ቅዱስ ተጽፎ እንዳለ ክርክር፣ ምቀኝነት፣ አድማ፣ ውሸት እና የተመሳሰሉ እና አንዳንድ normally ራሳቸውን ግልጽ ያደረጉ በሙሴም ሕግ የተጻፉ አትስረቅ፣ አትግደል፣ በውሸት አትመስክር የሚላል። እንደዛውም ደግሞ በምሳሌ መጽሐፍ ላይ እግዚአብሔር ፈጽሞ የሚጸየፋቸው በወንድሞች መካከል ጠብን የሚዘራ፣ ሐሰተኛ ምላስ፣ ትዕቢተኛ ዓይን፣ የንጹሐንን ደም ለማፍሰስ የምትሮጥ እግር እያለ ያስቀምጣል። እናም ሰይጣን እነዚህን መሰል ግብረ አበሮችን የራሱን normally ስሙን ቀይሮ በእነዚህ በተጓዳኝ ወይም በተጓዳኝና በተዘዋዋሪ እየተመለከ ይገኛል። እና የሰይጣን ዓላማ የሚያራምዱ እግዚአብሔርን እንደማገለግል በእግዚአብሔርም ቃል ወንጌል ውስጥ ኢየሱስ ክርስቶስ እንዳለ እነዚህ ከምኩራቦቻቸው ያስወግዷቸዋል። እግዚአብሔር እንደሚያገለግሉ ያደርጋሉ። ኢየሱስ ክርስቶስም በመጽሐፍ ወንጌላት እንዳለ እንዲሁ normally እንደ ቅዱስ እንደ ጽድቅ ይቆጥራሉ። ነገር ግን እግዚአብሔር ሰውን የፈጠረበት በራስ አምሳል ሲፈጥር ቅዱስ እንድንሆን፣ ነውር የሌለን እንድንሆን፣ ጻድቅ እንድንሆን፣ የዘላለም ወራሽ እንድንሆን ነው። እግዚአብሔር ብቻ እንዲመለክ፣ ለእግዚአብሔር ብቻ ስግደትና አምልኮ እንዲሆን ነው እግዚአብሔር የፈጠረበት ዓላማው። ነገር ግን ሰይጣንና የሰይጣን ስራዎች ዜሮ መሆኑን ላረጋግጥ እሞክራለሁ። እና ለመጀመሪያ ዙር ሰይጣን መጀመሪያ ሰይጣን ያው የእግዚአብሔር መልአክ እንደነበረ ይታወቃል። ነገር ግን ወደ ሰማይ አርጋለሁ፣ ከደመናዎች በላይ አርጋለሁ፣ በልዑል እመሰላለሁ ሲል እግዚአብሔር ወደ ምድር ጥሎታልና አዋርዶታልና ስራውና ትምክቱን ዜሮ አድርጓል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል የእግዚአብሔር ቃል። ግን በትዕቢት ሲደነፋ እግዚአብሔር ካስቀመጠበት ከክብሩ ዙፋን ወደ ምድር ጥሏል። ስራ ቢስ አድርጓል። ስራውን በዜሮ ቆጥሯል እና በንግዱ፣ በውበቱ፣ በጥበቡ፣ በተሰጠው እግዚአብሔር በሰጠው ጥበብ፣ እግዚአብሔር በሰጠው ውበት እየተቀባረረ normally እየተመካና እየተመከኛኘ የኖረበት ዘመን እንደነበረ ይታወቃል። እናም ሕዝቅኤል መጽሐፈ ሕዝቅኤል ላይ normally ሔዋንን ካሳተ በኋላ ከኤደን ገነት ሔዋንና አዳምን ካባረረ በኋላ ሰይጣን ከምድር አራዊት ሁሉ የተረገመ ነህ ብሎ እባብን በእባብ ምሳሌና ማታለል መጥቶ ሔዋንን ካሳተ በኋላ ጥሏልና እና ስለዚህም እግዚአብሔር በመልአክ መልክ የራሱ አገልጋይ አድርጎ ይጠቀምበት ከነበረበት ወደ ምድር ከጣለ በኋላ በንግድህ ብዛት እንደጣለ ሕዝቅኤል 28ኛ ምዕራፍ ላይ ይናገራል። ለዚሁም እሱ ውስጥ አስቀምጦ የነበረውን ክብሩን ክብርህ ከውስጥህ አውጥቻለሁ አንተንም መልሳ በልተሃለች ይላል። እግዚአብሔር ክብሩን በውስጡ አስቀምጦ ነበር። ነገር ግን ክብሩን ከውስጡ ከወሰደ በኋላ እንዲበላበት አድርጓል። እሳት እንዲሆንለት ክብሩ መልሶ እሳት እንዲሆንለት አድርጓል። የእግዚአብሔር መንፈስ እሳት ነው። እግዚአብሔር ራሱ ለሰይጣን እሳት ነው እና አምላክ የሚባላ እሳት ነው የእግዚአብሔር ቃል ይላል እና የራሱን ማንነቱንና ክብሩን ለሰይጣን መልአክ በነበረበት ጊዜ ሰጥቷል እና መልሶ ይሄኛው እሳት እንደሆነለት ክብሩ ራሱ መልሶ እንደበላው ይናገራል። በምድርም ላይ አመድ ትሆናለህ ብሏል። የሰይጣን ስራና አድራጎቶቹ የሰይጣን ግብረ አበሮቹ ስራ አመድ ናቸው። ሕዝቅኤል 28ኛ ምዕራፍ ከቁጥር 18 ላይ ከውስጥህ ክብርን አውጥቻለሁ፣ ይሄም መልሳ በልተሃለች፣ በምድር አውሬ ሁሉ በምድርም ላይ አመድ ነህ ብሏል። አመድ ትሆናለህ ብሏል። ሰይጣንና መሰሎቹ የሚያደርጉት እንቅስቃሴያቸው አጠቃላይ በዜሮ ይባዛል። በዜሮ ለማባዛቱም በመጀመሪያ ካስቀመጠበት ከክብሩ ጥሏል። በዜሮ ቁጥር 1። ሁለተኛ ወደ ምድር ጥሎ አመድ ትሆናለህ፣ እሳት በልተሃለች ብሎ ሁለተኛ በዜሮ። ሶስተኛ ዙር ደግሞ ኢየሱስ ክርስቶስ ከወንድሞቹ ጋር በስጋና በደሙ ይካፈል ዘንድ በዕብራውያን ምዕራፍ 2 ከቁጥር 14 እና 15 ላይ በሞት ያስፈራራ የነበረውን የሰውን ልጅ ትሞታለህ እያለ ያስፈራራ የነበረውን የሰይጣን የፍርሃት ባርነትን በሞት ያስፈራራ የነበረበትን ኢየሱስ ክርስቶስ በስጋና በደሙ ተካፍሎናል። በቀራንዮ መስቀል ላይ ተሰቅሎ ኃጢአትና የዲያብሎስን የጥል ግድግዳ ሰብሮ በስጋው ሰቀለና የሞትን ኃይል ሰበረ። ከዛ በኋላ በስጋ ተካፈለን ማለት ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ ስጋውን አንስቶ ቆርሶ አመስግኖ ሰጣቸው። ከዛም ሂብስቱን አንስቶ ይሄ ስለ ዓለም የሚፈስ የስርየት ስለ ዓለም ስርየት ኃጢአትን ሊያስተሰርይ የሚፈስ የአዲስ ኪዳን ደሜ ነው ብሎ ኢየሱስ ክርስቶስ በስጋ ተካፍሎናል። በቀራንዮ መስቀል ላይ ሲገረፍ በእጁ በምስማር ሲመታ፣ በእግሩ በምስማር ሲመታ፣ ኢየሱስ ክርስቶስ በጎኑ ሲወጋ ደም ፈሷል። ሲገረፍ ደም ፈሷል። ላብና ደም አብሮ normally ሲል ፈሷል እና ኢየሱስ ክርስቶስ በስጋና በደሙ ተካፍሎናል። በሞት ያስፈራራ የነበረውን የሰይጣን የፍርሃት ባርነትን ዜሮ አድርጎታል። ኢየሱስ ክርስቶስ ለዘላለም ይባረክ። እና ሰይጣንና የሰይጣን ሰራተኞች፣ ሟርተኞች፣ መተተኞች፣ ደጋሞች፣ ጠንቋዮች፣ ሰይጣንን የሚያመልኩ፣ ሙታንን የሚያመልኩ፣ በውቃቢ፣ በቡዳ፣ በተለያየ በሰላቢ የሰውን ሰላም በመስረቅ፣ የሰውን በረከት በመስረቅ፣ በተለያየ አንተ በነፍሰ ገዳይነት፣ በዘረኝነት ካባ፣ በሃይማኖት ካባ፣ በተለያየ አይነት በመሰል አይነት የሚመለክ ጣዖትን በማምለክ የሚደረገውና የሚንቀሳቀሰውን የሰይጣን አድራጎቶችን ኢየሱስ ክርስቶስ እግዚአብሔር ዜሮ አድርጓቸዋል። በስተመጨረሻም ላይ በራእይ መጽሐፍ ስንመለከት ራእይ 1:2 ላይ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ በነበረበት ጊዜ ስለ ሰው ኃጢአትና በደል፣ ስለ ሰይጣን ክስ ኢየሱስ ክርስቶስ ራሱን ከሰዋ በኋላ ክብራችንና ክብራችንን አስወግዶ ነውራችን አስወግዶ ክብር ሊሆንልን ሲል ኢየሱስ ክርስቶስ በስጋና በደሙ ተካፈለ። ከዛም በኋላ መዋረዱን ይሄ ያመለክታል። ነገር ግን የእግዚአብሔር የክብሩ ሙላቱ ልክ እስከ መቃብር ከኢየሱስ ክርስቶስ ጋር ዝቅ ካረገው በኋላ ከስም ሁሉ በላይ በዚህ ዓለም ከሚጠራም ስም ሁሉ ይልቅ ከፍ ያለውን በሚመጣው በሺው ዓለም ሊጠራ ካለውም ስም ሁሉ በላይ ከፍ እንዳረገ ኤፌሶን ምዕራፍ 2 ከቁጥር 23 ላይ እናገኛለን። እና የኢየሱስ ክርስቶስ ስም ብቻ ነው ከስም ሁሉ በላይ ስም ያለው፣ ከመቃብር በላይ ያለው፣ ሞትን የተሻገረው፣ ሲኦልን የተሻገረው፣ ዓለምና ስራውን ሰይጣንና አድራጎቱን የተሻገረው የኢየሱስ ክርስቶስ ስም ብቻ ነው። ሌላ ሁሉ በዜሮ ይባዛል። የትኛውም አይነት እግዚአብሔር ያላጸደቀው፣ እግዚአብሔር ያልቀደሰው በዜሮ ይባዛል። እግዚአብሔር ያላከበረው በዜሮ ይባዛል። እግዚአብሔር የማይከበርበት በዜሮ ይባዛል። የእግዚአብሔር መጽሐፍ ቅዱስ የወንጌል ኃይል ይከበራል። እግዚአብሔር ይከበራል። እግዚአብሔር ይመለካል። መጽሐፍ ቅዱስ ይከበራል። መጽሐፍ ቅዱስ ሲነበብ ሰይጣን በሰይጣን መሰል ሰራተኞቹ ይበሳጫሉ፣ ይናደዳሉ። የእግዚአብሔር ስም ሲጠራ፣ የኢየሱስ ክርስቶስ ስም ሲጠራ ይበሳጫሉ፣ ይናደዳሉ። ጸሎት ሲጸለይ ይበሳጫሉ፣ ይናደዳሉ። ኢየሱስ ክርስቶስ ስም ሲነሳ፣ በኢየሱስ ክርስቶስ ስም የእውነት ወንጌል ሲሰበክ ይበሳጫሉ፣ ይናደዳሉ። እውነትን አይፈልጉም፣ ብርሃንን አይፈልጉም። ምክንያቱም በጨለማ በተለያየ አይነት ራሳቸውን ከመጋረጃ ጀርባ ደብቀው ለመኖር ስለሚፈልጉ። ስለዚህ ይህን ሁሉን ስለኛ መተላለፍና ስለ በደላችን ራሱን ከሰዋ በኋላ ኢየሱስ ክርስቶስ በክብር ሞትን ድል አድርጎ በሞት ላይ ነግሶ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መነሳት የት አለ? ብሎ ኢየሱስ ክርስቶስ የሞትን ኃይል ሰብሮ በእግዚአብሔር ቀኝ ተቀምጧል። እኛም በእርሱ በኩል በእግዚአብሔር አብ ቀኝ ተባርከናል። የሰማያዊ በረከት በእርሱ የምናምን እናገኛለን። ጅማሬያችንን እናውቃለን፣ ፍጻሜያችን እናውቃለን። የህይወት ጅማሬም ቢሆን የህይወት ፍጻሜ በእግዚአብሔርና በእግዚአብሔር ብቻ ነው። ሰይጣን ምንም መጀመሪያ የለውም፣ መጨረሻውም የለውም፣ ዜሮ ነው። በዜሮ ነው ስራው የሚባዛው። ምክንያቱም አመድ ትሆናለህ እግዚአብሔር ብሏል። ከክብሩ እግዚአብሔር አውርዷል። በስተመጨረሻም ላይ ደግሞ እንዲህ ይላል፣ ኢየሱስ ክርስቶስ በክብር እንዲሁ በክብር ወደ እግዚአብሔር እንዳረገው ከመላእክት ጋር በደመና ታጅቦ እንዲሁ የወጉትም እያዩት፣ የወቀሱት እያዩት፣ ያዋረዱት እያዩት ይመጣሉ። የዓለም ነገስታት፣ የዓለም ሹማምንቶች፣ የካህናት አለቆች፣ ጻፎች፣ የምኩራብ አለቆች ኢየሱስ ክርስቶስን አዋረዱት። ነገር ግን ከተነሳ በኋላ ኢየሱስ ክርስቶስ አልተነሳም ብለው ኢየሱስ ክርስቶስን ለመደበቅ ይፈልጉ ነበር። እንዳልተነሳ እየዋሹ ነበር። ኢየሱስ ክርስቶስን normally አልተነሳም፣ ደቀ መዛሙርት ናቸው የሰረቁት ብለው ኢየሱስ ክርስቶስና የኢየሱስ ክርስቶስ ትንሣኤ ላይ የዋሹ ነበር። ምክንያቱም ለራሳቸው ዜሮ ስለሆኑ፣ ምክንያቱም የእግዚአብሔር ቃል እውነት ስላልገባቸው፣ ሰይጣን ይጠቀምባቸው ስለነበረ። የአሁንም የሰይጣን ግብረ አበሮች ይህንን አድራጎት እያደረጉ ነው። የእግዚአብሔር ቃል ክብር ያሳድፋሉ። የእግዚአብሔርን ስም ያሳድፋሉ። እግዚአብሔርን normally ይሳደቡታል። ኢየሱስን ይሳደባሉ። የእውነትን መንገድ ያጠመዝዛሉ። የሰውን ሰላም ይሰርቃሉ። የሰውን በረከት፣ የሰውን ነፍስ ይሰርቃሉ። ለመስረቅ ይሯሯጣሉ። ነገር ግን እግዚአብሔር ሰውን አትፍሩ፣ ሰውን መፍራት ወጥመድ ነው እግዚአብሔር በቃሉ ብሏል። ነገር ግን እንዲህም ለመመለክ ይሞክራሉ። በሰይጣን ጀርባ ሆኖ ለመመለክ ለመከበር ይሞክራሉ። ስም እንዲከበርላቸው የእነሱ ስም እንዲጠራ ይፈልጋሉ። ከስም ሁሉ በላይ ስም የተሰጠው ገናናው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ከስም ሁሉ በላይ እግዚአብሔር ስም የሰጠው። ሰይጣን ለመመለክ ይሞክራል። ሰይጣን በዜሮ የተባዛ ነው። አመድ የሆነ ነው። ምንም አይመለክም፣ አይከበርም፣ ክብር አይገባውም። ምክንያቱም ምናምንቴ ነው፣ ጅማሬውም ምናምንቴ ነው። አስተሳሰቡም ሲጀመር ከእግዚአብሔር ጋር እንዳትመስሉ ነው። እግዚአብሔር ከዚህ ዛፍ እንዳትበሉ ያደረገው ብሎ የሐሰት ትምህርትን አስተምሯቸዋል። እግዚአብሔር የእውነት ትምህርትን አስተምሮ ይህን በበላችሁበት ቀን ሞትን ትሞታላችሁ እግዚአብሔር ብሎ የእውነትን አስተምሮ አስተምሮ ነበረ። ነገር ግን አሁንም እንደዚህ በተለያየ አይነት በጥንቆላ፣ በሟርት፣ በመተት፣ በድግምት፣ በተለያየ አይነት የሰይጣን ስያሜዎች እየተሰጠ እየተመለከ ይገኛል። ሰውን እያሳሳተ ይገኛል። ይሄ ሁሉ ወደ ሞት ይነዳል። ይሄ ሁሉ ወደ ሲኦል፣ ወደ ገሃነም ይነዳል። እና በራእይ ምዕራፍ 12 ላይ ዓለሙን የሚያስተው ዲያብሎስና ሰይጣን ለ1000 ዓመት እንደሚታሰር ይነገራል። ምክንያቱም የእግዚአብሔር ቃል ያስቀምጣል። ያ ማለት ዲያብሎስና ሰይጣን ይታሰራል ይላል። አቅም ቢኖረው እኮ ሰይጣን አይታሰርም ነበር። ሰይጣን አመድ ነው። ሰይጣን መነሻም የለውም፣ መጨረሻም የለውም። ዲያብሎስና ሰይጣን የሚያስተው ታላቁ ዘንዶ 1000 ዓመት ሲመጣ ይታሰራል። ይሄኛውም ሌላኛው የዜሮነቱና የአመድነቱ ምሳሌ ነው። የዜሮነትና የአመድነቱ ማሳያ ነው። ሌላኛው ምዕራፍ 20 ከቁጥር ራእይ 20 ከቁጥር 3 ላይ ለ1000 ዓመት ከታሰረ በኋላ ደግሞ ወደ ቁጥር 10 ስንሄድ 1000 ዓመት ካለቀ በኋላ፣ የ1000 ዓለም ካለቀ በኋላ አጠቃላይ normally በፍርድ ወንበር ፊት እግዚአብሔር ያቀርባል። በዛን ጊዜ ሰይጣንና ዲያብሎስ ዓለምን የሚያስተው፣ ትውልድን የሚያስተው፣ ቤተክርስቲያንን የሚያሳድደው፣ አገልጋይን የሚያሳድደው፣ የእግዚአብሔርን ስም የሚያሳድደው፣ የእግዚአብሔርን ቃል እውነት የሚያሳድደው ወደ እሳቱና ወደ ዲኑ ባህር ተጣለ ተብሎ ተጽፏል። ይህ ሁሉ የዜሮነቱ ማሳያ ነው። ሰይጣን ዜሮ ነው። የሰይጣን ሰራተኞች የሚያደርጉትና አድራጎታቸው አጠቃላይ ዜሮ ነው። በዜሮ ይባዛል። ዜሮ ነው፣ ዜሮ ነው። አጠቃላይ ስራቸው በአመድ ነው የሚባዛው። ምክንያቱም የእግዚአብሔር ቃል አጽድቆታልና፣ ምክንያቱም እንደተጣሉ እንደተዋረዱ የእግዚአብሔር ቃል ይናገራልና። ሰይጣን የምታመልኩ፣ የምትጠናቆሉ፣ የምትሟርቱ፣ የምትመትቱ፣ የምትደግሙ፣ ውቃቢ ቡዳ የምታመልኩ፣ ሙታን የምታመልኩ፣ ዘረኝነትን፣ ሃይማኖተኝነትን፣ ብሔርተኝነትን ካባ አድርጋችሁ ጣዖትን የምታመልኩ መዳን ለእናንተ ያስፈልጋችኋል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ የዓለም አዳኝ ነው። ኢየሱስ ክርስቶስ ከኃጢአት ሁሉ ያጥባል። ከዚህ ከዓለም system፣ ከሰይጣን ስርዓትና ከሰይጣን ባርነት፣ ከዓለም ባርነት፣ ከኃጢአት ባርነት፣ ከዘላለም ፍርድ፣ ከዘላለም እሳት ኢየሱስ ክርስቶስ ያድናል። የእግዚአብሔርን ልጅ እግዚአብሔር አብ የወደደውን ኢየሱስ ክርስቶስን በመውደድና በማመን ለእግዚአብሔር ብቻ አምልኮና ስግደት በመስጠት መንፈሳችን ነፍሳችን ሁለንተናችሁ ይቀደስ ካለ በኋላ መንፈሳችሁም ነፍሳችሁም ስጋችሁም ይቀደሱ ይላል የእግዚአብሔር ቃል። መንፈሳችን መገዛት ያለበት ለእግዚአብሔር ብቻ ነው። ነፍሳችን መገዛት ያለበት ማምለክ ያለበት እግዚአብሔርን ብቻ ነው። ደም ስራችን፣ አስተሳሰባችን፣ እውቀታችን፣ ገንዘባችን መዋል ያለበት ለእግዚአብሔር ክብር ብቻ ነው። ለእግዚአብሔርና ለክብሩ መገለጫ ብቻ መዋል አለበት። በፍጹም ነፍሳችሁ፣ በፍጹም ኃይላችሁ፣ በፍጹም መንፈሳችሁ፣ በፍጹም ሀሳባችሁ ጌታ አምላካችሁን ውደዱ ተብሎ ተጽፏል። ይሄ ሁሉ የእግዚአብሔር ቃል ማስረጃ ነውና እና ወንድሞቼና እህቶቼ ቀን ሳለ የእውነትን መንገድ ፈልጉ። ቀን ሳለ የብርሃንን መንገድ ፈልጉ። እነዚህ ሰይጣንና የሰይጣን ግብረ አበሮች የሚሰሩ ስራ አጠቃላይ በዜሮ ያባዛችኋል፣ አመድ ናችሁ ይላል። ከዚህ አምልጡ። እግዚአብሔር ይባርካችሁ። ተባረኩ። ወንድሞቼና እህቶች ይህን share በማድረግ ከእኔ ጋር እንድትተባበሩ በጌታ ርኅራኄ እለምናችኋለሁ። መልካም ጊዜ።